ወንድሜ ብዙ ናቸው፣ አምስት ናቸው ግን።
السلام عليكم ورحمة الله وبركاته። ውድ የሙአቡበከር ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። እንዴት እንዴት አድርጓችኋል? እንዴት ናችሁ? እኔ ደህና ነኝ። ዛሬ እሙ አቡበከርን prank ላደርጋት ነው ማለት ነው። ግን ያው ቪዲዮን የሚጫነው እሷ ላይ ነው፣ እሷ ቻናል ላይ ነው የሚጫነው። ምንድነው prank ማደርጋት? Prank ኡ በጣም ይከብዳል። ያኔ ብዙ ጊዜ በ WhatsApp ምናምን በ text ምናምን ነው እንጂ የምናወራው በ call አውርተን አናውቅም። ግን ዛሬ ብዙ ጊዜ ደውዬባታለሁ። ለምን በጣም እንደፈለኳት እንድትረዳ ብዬ ማለት ነው። እና እሱን ደግሞ የፈለኳት ለምንድን ነው፣ ቀን ላይ ነበረ ይህ prank ያሰብኩት። ቀን ላይ እሷ ስደውላት አልነበረችም። Migration ነኝ ምናምን ብላኝ ነበረ። እና አሁን prank አድርጋታለሁ ብዬ አስባለሁ። Prank ኡ ብቻ አላቅም፣ ግን በጣም ይከብዳል ብዬ ነው የማስበው። Prank ኡ ምንድን ነው? የሆነ ሰዓት ላይ ትዝ ይላችሁ ከሆነ ሀገራችን ረብሻ ነበረ፣ በተለይ ወደ አማራ ክልል ማለት ነው። እና በዛ ሰዓት እሷ በአጠቃላይ ቤተሰቦቿ ምናምን እያገኘቻቸው አልነበረም ማለት ነው። ኔትወርክ ተቋርጦ ነበረ እና እኔም ከእሷ ጋር አብሬ በጣም እየተጨናነኩኝ ነበረ። እና እስቲ ስልክ ስጭኝና እኔ በተነሳሁኝ ሰዓት ምናልባት ሌሊት አካባቢ ምናምን ከሰራ እሞክራለሁ ብያት ነበር። እና ቁጥር ሰጥታኛለች። ያ ቁጥር የባሏ ይሁን የወንድሟ ይሁን ማውቀው ነገር የለም። ግን አልሐምዱሊላ አሁን ቤተሰቦቿ በሙሉ አግኝታለች። አልሐምዱሊላ። ግን የባሏ ይሁን የወንድሟ ይሁን ማውቀው ነገር የለም። ነገር ግን እኔ ወንድሟም ሆነ ባሏም ሆነ አያገባኝም። Prank ነው የምሰራው እዚህ ጋር። ወንድሟ ከሆነ እኔ ጠይቃታለሁ። መጀመሪያ የሆነ ጊዜ ትዝ ይልሻል ወይ ቁጥር ሰተሽኝ ነበረ፣ የባልሽ ነው የወንድምሽ ነው ብዬ ነው የምጠይቃት። የባሌ ነው ካለችኝ በባሏም prank አደርጋለሁ። የወንድሜ ነው ካለችኝ የወንድሟንም prank አደርጋለሁ። ሁለቱንም እኔ አይመለከተኝም ማለት ነው። ግን ከሁለቱም ያኔ ባሏም ሆነ ወንድሟም ሆነ መለየት እንደማልችል ነው የምነግራት። እኔ ወንድምሽ መስሎኝ ነበረ። ከዛ ጊዜ ጀምሮ እኮ ኔትወርክ ደሴ ኔትወርክ ከተከፈተ ጊዜ ጀምሮ እናወራለን። ብዙ ጊዜ ደውዬለት ነበረ። ይሄ ነገር ግን ላንቺ አልነገርኩሽም እና ባሌ ነው ካለችኝ እኔ ወንድምሽ መስሎኝ ነበረ ሳውራው የነበረው። አሁን ግን ወደ እውነተኛው መንገድ ሂደናል፣ ልንጋባ ነው እና ግን አሁን ደግሞ ማወቅ አለብሽ ብዬ ነው እላታለሁ። እንዴ ምን ሆነሽ ነው? ባሌ ነውም ካለችኝ እንግዲህ እኔ ምንም ማድረግ አልችልም፣ እወደዋለሁ። ስለምወደው ደብቆኝ ነው አይደለም ማንነቱ ደብቆኝ ስለሆነ የቀረበኝ እኔ ሚስት አለኝ አላለኝም። ስለዚህ እኔ መጀመሪያ ሳፈቅረው ወንድምሽ መስሎኝ ነው፣ ወንድሟ ነኝ ብሎኝ ነው። ስለዚህ አሁን ያለው አማራጭ እኔ ምንድን ነው? እሱን ማግባት ነው። ከሱ መለየት አልችልም ነው ምላት። ባሏም ከሆነ ወንድሟም ከሆነ ማለት ነው። ከሱ መለየት አልችልም። እኔ ጓደኛሽ ነኝ ታውቂያለሽ። ስለዚህ እኔ በእኔ ምንም ጥፋት የለም በእሱ ነው እና እንዴት አንቺ ላይ እንደዚህ ያደርጋል? ሚስቱ ከሆንሽ ለምንድን ነው እህቴ ናት ያለኝ ምናምን ነገር ብቻ አብረን እንሰማለን። ውስጤ ይንቀጠቀጣል። አብረን ያው ማውራው ነገር እሷም የምትለው ነገር አብረን እናያለን። በጣም ከተቆጣች ምናምን እንግዲህ ቪዲዮን ይቋረጣል። ብቻ አላቅም፣ ግን prank መሆኑን ታውቃለች አታውቅም የሚለውን አላሁ አለም። ግን ብቻ እኔ በተቻለኝ አቅም ላለማስፎገር ጥረት አደርጋለሁ። ከማውራው ይልቅ ቪዲዮ ነው አብራችሁ ብትከታተሉ ይሻላል። መጨረሻው ምን ላይ ደረሰ ምንድን ነው የሚለው ማለት ነው። ያው አሁን ደግሞ መስመር ላይ የለችም። እንግዲህ እንሞክርላታለን። ቀን ሙሉ እየተጠባበቅኳት ነበረ።
Hello.
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀሊማዬ።
ወይ የኔ ቆንጆ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ውዴ ቴሌግራም እኮ ብዙ አይሰማም ብዬ ነው። ኢሞሽ አይሰራም እንዴ?
ሰዎች ደግሞ 10 ሰዓት ላይ ነው የምንመጣው ብለው እነሱ ናቸው የሚወስዱኝ። ከዛ ስልኬን ቤት ጥዬው እኮ መጥቼ ነው ጀዛ ቤት ነው ብዬሽ የለ ኤምባሲ ሂጅ ከዛ ከኤምባሲ ወደዚህ መጣሁኝ። ስልኬን ቤት ጥዬው ማለት ነው ያኛውን ስልኬን
አሀ ኤምባሲ ነው ለካ ያልሽኝ። እኔ ደግሞ migration ነው ምናምን ያልሽ መስሎኝ ነበረ። አንድ ናቸው ኤምባሲና
ኤምባሲ።
እና በሰላም ነው እና ጠፋሽ ጠፋሽ ጠፋሽ።
አዎ ወኔ ሆንሽ ጊዜ ጠፋሽ እያልሽ ነበር አንቺ።
በጣም እናንተ
الله أكبر።
ኤንዲኬ መሪዩ ጠፍታችኋል።
እንዴት ነሽ አንቺ?
ደህና ነኝ። እና እኔ እኮ ልተኛ ብዬ ይሄ ነገርማ ሳላወራት አላድርም ብዬ ይሰማኛል። አሁን መኝታ ሰዓቴ ደርሶ ማለት ነው። እና ውስጤ በጣም ጨነቀኝ። ይሄ ነገርማ ሳልነግራት አልተኛም ብዬ ያው እስከ ዛሬ ድረስ ደብቄሻለሁ። ግን እንጃ ብቻ ኡሙ አቡበከር ግን ማለት ነገሩ ብነግርሽ መጀመሪያ ልጠይቅሽ፣ ነገሩ ብነግርሽ ከኔ ጋር ትቀያየሚያለሽ ወይስ አትቀያየም? አላውቅም፣ አላሁ አለም። ግን አንቺን ከአሁን በኋላ በቃኛ፣ እኔ አንቺን መደበቅ አልችልም ማለት ነው። ግዴታ ማወቅሽ ስለማይቀር ልንገርሽ ብዬ ነው ማለት ነው። ብቻ አላውቅም፣ በጣም ይከብዳል። እስቲ አንቺ እንዳትደብቂኝ፣ ምንም የሰማሽው ነገር የለም በእኔ ዙሪያ?
እኔ ስለ አንቺ ማን ነግሮኝ ማን አውቆሽ? ሀያቴ እኔ ከአንቺ ጋር አንቺን የሚያውቅ ሰው ማን አውቆሽ? እኔ የማውቀው ሰው ብቻ ነው እና ከድጀን ጋር አልነበረኝም።
አሁን ነገሩ ለሙስማኤል ነግሬያት ነበረ። እሺ ምንም ምንም ነገር አልሰማሽም ማለት ነው? እውነትሽን ነው።
ወላሂ እኔ የማውቀው ታሪክ ሲጀመር የሙስማኤልም ጋር ተገናኝቼ አላውቅም።
እሺ አሁን አንቺ ምን አልሽ? ነገሩ ብነግርሽ እንዴት ነው ለእኔ ያለ? እኔ ታውቂያለሽ በጣም እንደምወድሽ ማለት ነው። ተቋረጠ። መልሼ እደውላለሁ። ቴሌግራም በጣም ያስቸግራል። ተቋረጠ። እና ጓደኞቼ ማለት ነው ያው ውስጧ በጣም ተጨናንቋል። ለእሙ እስማኤል ነግሬያታለሁ ብያታለሁ። እንግዲህ እሙ እስማኤልን እንግዲህ ልጠይቃት ሂዳ ይሁን አላውቅም፣ ምንድን ነው ነገሩ ምናምን ብላ ማለት ነው። አዎ ከመስመር ገብታለች። መስመር ላይ አሁን መስመር ላይ ወጥታ ነበረ። ብቻ መጨረሻው ምን እንደሚሆን አላውቅም። መጨረሻው እንሻላ እንግዲህ prank እያደረገችኝ ነው ብላ እንዳታስብ ማለት ነው። የሆነ ጊዜ ሳታስቢ ነው prank ማደርግሽ ብያት ነበር፣ ግን ቆይተዋል። ደወለች። ቴሌግራም በጣም ነው የሚያስጠላው። በጣም ኢሞን የመሰለ ነገር
አልሐምዱሊላህ።
እሙ አበከር። ኤዋ በቃ።
እሺ አሁን ባጭሩ ወደ ጉዳይ ልግባ። ትዝ ይልሻል የሆነ ጊዜ ማለት ነው ወሎ ደሴ አካባቢ ጦርነት ተነስቶ ነበረ።
በዛ ተዋወቅ ነው።
ኤዋ እና ከዛ ጋር የተያያዘ ነገር ነው። ግን አንቺ እኔን እንዳትቀየምኝ።
ምን ብዬ ነው የምቀየምሽ? ችግር የለውም።
ማለት እስካሁን ለምን አልነገርሽኝም? ይሄ ደረጃ እስከምደርሽ ድረስ ለምን አልነገርሽኝም? ምናምን ብለሽ ቅር እንዳይልሽ የራሴ ምክንያቶች አሉኝ ማለት ነው እስካሁን ድረስ የደበቅኩሽ።
ችግር የለውም።
ኤዋ የሆነ ጊዜ ያው ቤተሰቦችሽን በሙሉ እያገኘሻቸው አልነበረም እና የሆነ ስልክ ቁጥር ሰተሽኝ ነበር።
አዎ።
እና የባልሽ ነበረው ወንድምሽ?
አላስታውስም። ወላሂ የባሌ ይሁን ይሆን መጨረሻውን ንገሪ።
መጨረሻው ማለት እኔ save አርጌው ኢሞ ላይ ነው፣ ግን መጨረሻው ትዝ አላለኝም። መጨረሻው ትዝ የሚለኝ አይመስለኝም፣ ግን save አርጌው አለው። Save ሳረገው ደግሞ ኢሞ ላይ ስም ብቻ ነው ማለት ነው።
ማን? እሺ።
እና ስሙ ቆይ፣ ትክክለኛ ስሙ ማን ነው?
ምሳሌ አሁን እዚህ ጋር ባሌ ይሁን ወንድሜ ይሁን በምን አውቃለሁ? አሁን እኔ መጨረሻውን ቁጥር ብቻ ብትነግረኝ አውቃለሁ። መጨረሻውን ቁጥር ብቻ፣ የመጨረሻውን ማለት ነው።
طيب ቆይ እሺ፣ አሁን ኢሞ ላይ
ለምን የዛ ጊዜ
በኋላ በቃ ቁጥሩም በኋላ ነግርሻለሁ ማለት ነው። ግን ያው ወንድምሽ ነው ይመስለኛል። ያው ወንድምሽ ወንድሟ ነኝ ብሎኝ ነው እያወራን ያለ ነው ማለት ነው ከሱ ጋር። ይሄ ቴሌግራም የተረገመ። Hello።
ቁጥር ሳስሞት ነበር የባሌ፣ ወንድሜን፣ የልጄን። ስለዚህ የማን ይሁን እኔ የማን እንደሰጠሁሽ እርግጠኛ አይደለም፣ ግን መጨረሻውን ቁጥር ብቻ ከነገርሽኝ ያውቃለሁ።
طيب አሁን
እድሜም ቀጣይ ወደ ገደለው።
በቃሌ አላውቀውም፣ ግን ያወራንበት ቦታ ላይ አለ። ኢሞ ላይ save ስላደረኩት ቁጥሩ ይወጣልና screenshot ፎቶ አንስቼ ልክልሻለሁ።
ትጻጻፋላችሁ ነበር በመደዋወል ብቻ ነው?
አረ ኢሞ ላይ እንጻጻፋለን፣ እንጻጻፋለን ኢሞ ላይ። አዎ።
በጽሁፍ ነው በ record?
በጽሁፍ።
እሺ፣ ያ ከሆነ በጽሁፍ ችግር የለውም፣ አትጨነቂ። በ record ከሆነ በመደዋወል ከሆነ ነው እንጂ የሚያናደኝ ማለት ነው።
ለምን ያናድሻል?
እሺ።
እንዴ አይደለም፣ አንቺን ለምንድን ነው የሚያናድሽ ነው? ወንድሟ ነኝ ነው ያለኝ። እኔ የሙአበከር ጓደኛ ነኝ። እኔ እኮ ባልሽ ነው ወይስ ወንድምሽ ቁጥር ነው ብዬ ነው የጠየኩሽ። እኔ ከእሱ ጋር እስከዛሬ ድረስ ማወራ ወንድሟ ነኝ ስላለኝ ነው።
ልክ ነሽ። አዎ እሺ። ከዛስ?
እና አሁን እሱ ልጅ ማለት ነው ያ ወንድምሽ ማለት ነው። እኔ አብዱ ሰኢድ ነኝ ብሎ ነው የተዋወቀኝ ማለት ነው። ግን የአንቺ ወንድምሽ ነው እና የአንቺን ፎቶ ልኮልኝ አዎ ብሎ ነው የተዋወቀኝ ማለት ነው።
አብዱ ሰኢድ
ግን ትክክለኛ አንቺ ደግሞ ስታወሪ የነበረው ስሙ ሌላ ነው።
አብዱ ሰኢድ።
አዎ እንደዛ ነው ያለኝ ማለት ነው።
አሁን እኔ የምነግርሽ ትክክለኛውን አንቺ ቁጥሩን እንትን በይውና ፎቶ አንስተሽ ላኪ።
አንቺ ደግሞ የአንቺ ፎቶ ልኮልኛል፣ የአንቺ ፎቶ ልኮልኛል። እንደ አንቺ ምን ሆነሽ ነው? አንተ የእሷ እህት ነህ አልኩት። አዎ እህቷ ወንድሟ ነኝ፣ ምን ሆነሽ ነው ብሎ ቁጥርሽን ሁሉ እስቲ እሺ የእሷ እህት ከሆንክ ቁጥሯን share አድርግልኝ አልኩት። ቁጥርሽን share አደረገልኝ በኢሞ ማለት ነው። አንቺ ወንድም እና ከሱ ጋራ ማለት ነው። በቃ ያኔ ቆይተናል እኮ ወዲያም ደሴ ኔትወርክ እንደተለቀቀ ምናምን ያው እስከ ዛሬ ድረስ እያወራ ነው። ግን ያው ልጅ አሁን ወደ ቁም ነገር ገብተን ነው ያው ግዴታ እሷ ማወቅ አለባት እነግራታለሁ ብሎ የነበረ ለአንቺ ማለት ነው።
ቆይ ሀያቴ ሁሉም በፊት ማለት ነው ሀሊማ እዚህ ጋ የኔ ፎቶ ስለላከልሽ ብቻ ማለት የኔ ፎቶ እኔ አሁን ብዙ አሁን ላይ ጭራሽ በፎቶ ማመን የለብን። አንደኛ በሚዲያ ያወጣለሁ፣ ሁለተኛ ነገር profile አረጋለሁ ፎቶዬን። በዛ መካከል የሚያቀኝ ሰው ለራሱ ፎቶ አድርጎ ሊልክልሽ ይችላል። አሁን እኔ እርግጠኛ ወንድሜ ነው ማን ነው ለማለት መጨረሻ አንቺ ምን ቁጥር ትላኪልኝ?
طيب እሺ።
ወይ መጀመሪያ
طيب እሺ፣ طيب እሺ።
መጨረሻውን ቁጥር ብቻ ከላክሽልኝ።
طيب ቁጥሩን እልክልሻለሁ። ቁጥሩን የመጨረሻ ቁጥሩ ሙሉውን ቁጥር እልክልሻለሁ።
አታኪ መጨረሻውን ብቻ ንገሪኝ።
እኮ ቆይ ያኛው
ከላክሽልኝ አይና አይ ይሄ ወንድሜ ነው እልሽ።
ያኛው ስልኬ እኮ ወደ ቻርጅ ዘግቶ ነው ታውቂ የለ ልብናኔ ማብራት የለም ዘግቶ ነው። ግን እኔ ሙሉን ቁጥርም እልክልሻለሁ፣ መጨረሻውንም እነግርሻለሁ። ግን አሁን በቃ እኔ ወንድምሽ ነው ብዬ ነው ቆይቻለሁ ከእሱ ጋራ የፍቅር ግንኙነት ከጀመርኩ ማለት ነው።
እሺ።
እና አሁን ወደ ቁም ነገሩ ስንመጣ እሺ ለምንድን ነው ለሙአበከር ነግረሃታል ወይ ምናምን ለእህት ነግረሃታል ወይ ምናምን ነገር ስለው ችግር የለውም እንነግራታለን ምናምን አለኝ። እና አሁን እኔም ልገባ ነው፣ 3 ወር ነው የቀረኝ። ከዛ ኒካ ለማሰር ነው ያው ታውቂያለሽ፣ እኔ ያው ወድጄዋለሁ እና ያለው ነገር ደግሞ እዚህ ሁኜ ማወቅ አለብሽ ብዬ ነው። እና እንዴት ነው ስለሱ ጸባይ ስለሱ ባህሪ ምታውቂው ለማለት ነው።
ሀያቴ እኔ ስለሱ ጸባይ ስለሱ ምናምን የምነግርሽ አድማ የነገርኩሽ። አሁን እዚህ ጋ እኔ ወንድሞች አንድ አይደለም ወንድም ያለኝ አምስት ወንድም አለኝ። እዚህ ጋር የምታወሪው ማን ጋር እንደሁ አልገባኝ። ገባሽ? አሁን እዚህ ጋር የማወራሽ እኔ እዛ ጊዜ ብዙ ሰው ቁጥር ሰጥቼሻል። ሀታ የባሌ ሰጥሽ ግን የባሌ በሱ ነው የሚያወራኝ ስትይ ነው ባሌ አይደለም ብዬ አመንኩ። ለምን ባሌ አልተማርም፣ ጽሁፍ አይችልም። አይ በ record ነው የሚያወራኝ።
الله أكبر.
አይ በጽሁፍ ነው የሚያወራሽ፣ አይ ደግሞ በመስመር ነው። ለምን ባሌ ጽሁፍ ጽፈት አይችልም፣ አይጽፍም።
ድምፁንም ማለት ድምፅ በ record ም እናወራለን አንዳንድ ጊዜ ያው እኔ record ስለማላስቀምጥ ነው እንጂ ይኖራል። ኢሞ ላይ record እልክልሻለሁ ካለ ፈልጌ ማለት ነው። አጠፋለሁ፣ እኔ አጸዳለሁ።
ወንድሜ እኔ ብዙ ናቸው፣ አምስት ናቸው። ግን ወንድሜ አንደኛ ነገር ሀቅ ለመናገር ከሆነ ስሙን ቀይሮ ነው የነገረሽ ወንድሜ ከሆነ ማለት ነው።
ኤዋ።
አብዱልከሪም ነው ያልሽኝ?
አብዱልከሪም ነው ያለኝ።
አዎ ስሙን ቀይሮ የነገረሽ። ሁለተኛ ደግሞ የእኔ ወንድሞች አንዱ ብቻ ትዳር የሌለው እሱ ልጅ ነው። እሱ እድሜ ደረጃ አንቺ ሶስት ትመጣጠኑ እንዴት ስትይ እሱ ልጅ ነው ቢያንስ 21 ዓመት ወይንም እንደዛ 19 ዓመት ነው የሚሆነው ያላገባው ወንድሜ ማለት ነው። ሌሎቹ ሁሉ ትዳር አላቸው። እኔ እስከማድረስ ሁሉም ወልደዋል። አንዳንድ ልጅ አላቸው። ሁሉም ትንሹ ብቻ ነው እንግዲህ ወጣቱ እሱ ጋር ከሆነ የተጠራጠርኩት እሱን ነው። እንደውም የዛ ጊዜ እሱ ጠፍቶ ነበር ለእሱ ቁጥር ካልሰጥሻለሁ።
አይ ቆይ አንቺ ወንድምሽ ከሆነ ምን ነው አንቺ ተናደሽ? ያኔ እኔ አሮጊት ነኝ እንደ እኔ እኮ እሱ እድሜው 20 ምናምን እያልሽ ነው። እና ታዲያ
ላ እኮ አይደለም፣ አሮጊት ስለሆንሽ እኮ አይደለም። እርግጠኛ ነኝ ሀሊማዬ አሮጊት ስለሆንሽ ሳይሆን እኔ ደስ ነው የሚለኝ ምሳሌ እኔ አላገባውም ወንድሜ ነው ማንንም ቢገባ ደስ ነው የሚለኝ። ግን ምሳሌ ሁሉም ሰው አሁን አንቺ እሱን ብታገቢ ደስ ነው የሚለኝ፣ አይከፋኝም። እኔ ምን አገባኝ? እኔ እሱ ወንድሜ ወድደው ነው እወዳለሁ። ግን አንቺም እኮ እኮ በቢጤሽ ሊሆን እንጂ አዘቅዝቀሽ ህፃን ልጅ ያስጠላል።
እንደ እኔም ህፃን ነኝ። አንቺ በልጅነት አግብቼ ስለወለድኩኝ ነው እንደ አላየሽኝም ማለት ነው።
እንግዲህ እኔ ደስ ነው የሚለኝ ወላሂ። ግን
Okay በቃ አንቺ ደስተኛ አይደለሽም ማለት ነው። ከወንድምሽ ጋር እንደዚህ አይነት ህይወትን ስለጀመርኩኝ ደስተኛ አይደለሽም።
እኔ ወላሂ ደስተኛ ነኝ። ወላሂ አዚም አላህ ሻሂዴ ነው። ደስተኛ ነኝ ወላሂ።
طيب አሁን ማለት ነው አሁን
አዎ ለምን ብትይ
አዎ አሁን እሱ እንደውም ማለት ነው እሱ እንደውም ይኸውልሽ እሱ እንደውም ማለት ነው በ video call ሁሉ እናወራለን ከልጁ ጋር ማለት ነው። በ video call እናወራለን። ያው ስንት ወራችን በዩ ያኔ ደሴ ኢንተርኔት ኔትወርክ እንደተከፈተ ማለት ነው። Video call እናወራለን፣ ሁሉም ነገር ጨርሰናል። ግን እሱ ኒካ እዛው ነሽ ኒካ እንሰር ሲለኝ እኔ በጭራሽ እዚሁ ኒካ አላስርም፣ ግን እኔ አገር ለመግባት 3 ወር ነው የሚቀረኝ። በቃ ግን ለሙአበከርም መናገር አለብኝ፣ ጓደኛዬ ናት እሷ ስላት ጊዜ እሱን እነግራታለሁ።
እኔ ግን እኔ ግን ሀሊማዬ እንዳትቆጭና ውስጤ አሁን የሚጠራጠረው prank እያደረግሽ ነው የሚመስለኝ።
ማንን?
እኔን prank እያደረግሽ ነው እንጂ ስታወሩሽ አይደለም። እርግጠኛ ሆኜ የምነግርሽ።
ያምሻል እንዴ? እኔ ኧረ እባክሽ፣ እኔ ለ prank ነው እንዴ በዚህ ሰዓት? አሁን እኮ ስንት ሰዓት ነው? ለ prank ነው እንዴ እስከዚህ ሰዓት የምቀመጠው? ምን ሆነሽ ነው? በዚህ prank ይደረጋል እንዴ? አንቺ ራሱ prank እያደረግሽ ነው እንዴ?
ላ ይሄን እንዴት ብትይኝ ማለት ነው። ይሄን ነገር እኮ አንቺና እኔ ስናወራ መጀመሪያ እንዴት ቀርበሽ እኔ ብዙ ነገር እኔ አንቺን እኔ ምን እንደምልሽ አላውቅም። ለምን በጭንቄ ሰዓት ብዙ ነገር ተረድተሽኛል።
አውቃለሁ።
ግን እዚህ ጋር ምንድን ነው ያጠራጠረኝ ነገር መጀመሪያ እኮ ስታወሪ የኮምቦልቻ ላይ ነው የከሚሴ ላይ ጓደኛ እንዳለሽ እሱ ለራሱ ስንት ነገር ረድተሽኛል።
አንቺ ዘረዘርሾ እኮ ዘረዘርሾ፣ እናቴ ሚስጥሩን ሁሉ አወጣሾ እኮ። እንኳንም አቆምኩት ካሜራውን። አንቺ ሚስጥር ታወጫለሽ እንዴ? በቃ prank ተደርገሻል።
ተደረኩም እኔ መጀመሪያ ተደረኩም ተጠራጥሬያለሁ። አይገርምሽም?
ተሳክቶልኛል። ወላይ ተናደሻል እንዴ? ውስጥሽ ተናዷል። አትዋሺ፣ ውስጥሽ ተናዷል። እንዴ አንቺ ሚስጥር የተነገረሽ ሚስጥር በሚዲያ
سبحان الله وبحمده، سبحان الله العظيم.
ወላሂ ላዝም ጉድሽን አይነበረ፣ ጉድሽን አይነበረ። ለምን በቃ ሌላ ውስጥ ስትገቢ እንደተናደሽ አወቅኩኝና ሌላ ውስጥ ስትገቢ ያው ካሜራው prank ነው ብዬሻለሁ። አሁን ካሜራ ላይ ነው ያለሽው። ምን ተሰማሽ በ prank ኡ?
ላ አያቴ እኔ ሌላ ውስጥ አልገባሁም፣ ግን እንዴት ነው የነቃሁብሽ መሰለሽ? ፍቅር ውስጥ ገብተናል ስትይ ከመጀመሪያ መጀመሪያ ላይ ብዙ ነገር አውቀሽኛል። እንዴት ምን ጊዜ ወደዚህኛው ተገል ባሌ እንዳልሆነ 100% በ prank ኡ ተናድጃለሁ። የተናደድኩበት ምክንያት ፍቅር ውስጥ ገብተናል ስትይኝ አንደኛ ስሙን ቀይሮ ነው የነገርሽ፣ ሁለተኛ ደግሞ ሀቅ ለመናገር ከሆነ እሱ ላንቺ አይመጥንሽም። አንድ ለምን ብለሽ ብትጠይቀኝ አንቺን አርጅተሻል ብዬ ሳይሆን ሁሉም ነገር በቤጤሽ ነው አይደል? እሱ ደግሞ ቢሆንም ወንድሜ ሚስት የሌለው 21 ዓመት ወይንም 19 እንደዛ ነው የሚሆነው። ትንሹ ነው። ሌሎች ሁሉም ሚስት አላቸው።
እና እኔ በ3 አመት ብበልጠው ምን ችግር አለው እንዴ? በ3 አመት ብበልጥ እሱ 21 አመቱ ነዋ።
ወይ 21 ወይ 21 የሚሆነው ልጅ ነው።
ግን ወላሂ ላዚም ተሳክቶልኛል። Prank ኡ ግን ተሳክቶልኛል።
እንደገና ደግሞ እነዚህ
ማንኛውም ቪዲዮን በ like እያደረጋችሁላችኋለሁ ውድ የእሙ ቻናል ቤተሰቦች፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።